ያለ ፍላጎቷ እህቷን ሸጧታል ማለት ይቻላል። እንግዲህ አይታችሁ ከሆነ እሱም ደግሞ ባለ ሀብት ብቻ ስለሆነ አንቺ እንደውም እድለኛ ነሽ፣ እኔ ላግባሽ ስላልኩሽ ልታመሰግኝ ይገባል። ብዙ ሴቶች ደግሞ እኔን እናግባክ እያሉኝ ይሉኛል ብሏታል ማለት ነው። እንግዲህ እዚህ ጋር እንዴት ነው አሁን ሄሉ እውነት አምናበት ነው ወይ እዚህ ትዳር ውስጥስ የገባቸው? ምን እየተካሄደ ነው? ምን እያረገ ነው ናሂ? አይታችኋል። ከዚህ በፊት እንግዲህ እኔም ቪዲዮ ሰርቼበት ነበረ። የመጀመሪያ ቀን ብዙ ብር በልቼ ብዙ ብር ተበድሬ ንግድ ጀምራለሁ ብዬ በዛ ከስሬ ስለሆነ በሚሊየን ነው መክፈል ስለማልችል እህቴ ስላለች በፊትም ይፈልጋት ስለነበረ መስዋዕትነት ትክፈልልኝ ብሏል ማለት ነው። እና መስዋዕት የሚከፈለው አንተ በወሰድከው ብር እንግዲህ ያለ ፍላጎቷ ያንተን ህይወት ለማዳን ብለህ የእሷን ህይወት ጨለማ ውስጥ መክተት፣ ያለ ፍላጎቷ መዳር ይሄ ተገቢ ነው ብዬ አልልም። እዚህ ነገር ውስጥ እሱ ብዬ አለችበት። እሷስ ነፍሰ ጡር ሆና እንዲህ የምትጨነቅበት ምክንያት ለምንድን ነው? እረፍት በምትፈልግበት ሰዓት፣ እችሊ ትሪት በሚያስፈልግባት ሰዓት፣ ራሷን ማዳመጥ ባለባት ሰዓት ለምንድን ነው ብዙ ነገር የምትጨነቀው? ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦች? የሰላማችሁ ይብዛ፣ ሀገራችን ኢትዮጵያን ሰላም ያድርግ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። ለነባሮች ፈጣሪ አክብራችሁ መታችሁ ስለምታበረታቱኝ ወጥቶ ከመቅረት ከድንገተኛ ሞት ይሰውራችሁ። እስኪ ከዚህ ከናሂና ከሁብዬ ከሄሉ ጀርባ ያለው ነገር ምንድን ነው? እውነት ናሂ ብር ተበድሮ ንግድ ጀምሮ ከስሮ መክፈል አቅቶት ነው ወይ እህቱን ሄሉን አሳልፎ የሸጣት? በሉ የተዳረችው ሳይሆን የሸጣት። ደግሞ ትዳር ሲባል እውነት እንኳን ቢሆን እኮ ቢያንስ አንድ ሁለት ሽማግሌዎች ሊኖሩ ይገባል እንጂ በባዶ ሜዳ እቃ እኮ አይደለችም። ሴት ልጅ ደግሞ ክብር ናት፣ እናት ናት፣ አገር ናትና አንድ እህትክም ነች። በዚህ ልክ ምንድን ነው እሱ መቅለል? ድራማም ይሁን prank ም ይሁን ማለት ነው። እና እንደው ትንሽ ትንሽ ለሰው አይምሮ እንኳን ማሰብና መጨነቅ አለባችሁ ብዬ ነው የማስበው። ይሄኛውስ አግቢው ብር ስላለው ብቻ የፈለገውን እንደ ዕቃ መግዛት እንደሚችል እንዴት ተማመነ? አንተስ ናሂ ብሩን ስትወስድ መክፈል ታልቻልክ በሄሉ ተማምነክ ነው ወይ እዚህ ዕዳ ውስጥ የገባከው? ይሄ እኔ ጥያቄ ነው ውዶቼ። እንግዲህ እድለኛ ነሽ እያላት ነበረ። እድለኛ ነሽ እኔ ላግባሽ ስላልኩሽ፣ ብዙ ሴቶች ደግሞ እኔን ሊያገቡ እናግባክ የሚሉኝ አሉ ብሏታል። እንግዲህ ሙሽራው ማለት ነው። ስሙን አላውቀውም ይቅርታ። ሄሉም ታዲያ አትሄድም ወይ እነሱ እንዲያገቡክ ብለዋለች። አስቡት። ናሂ ምንድን ነው ያለው? አሁን እዳ የለብኝም አንተም ተንግዲህ ብር አትጠይቀኝም አይደል ብሎ ሲለው እንግዲህ ሙሽራውም አዎ አልጠይቅክም ብሏል። ናሂ በቃ ተገላገልኩት ከዚህ ሰውዬ አላለም እንዴ? እህትክን እንደዚህ በሜዳ በመዳር በሜዳ በመስጠት ተገላገልኩት። ያንተ ህይወት እንዲቃና አንተ እስርን ፈርተክ ላጠፋከው ጥፋት ቅጣትን ፈርተክ እቺን ግን ያለ ፍላጎቷ የምድራት እህትክ አታሳዝንክም? አታሳዝንክም? እኔ ይሄ ነገር ድራማ ነው ብዬ ነው የማስበው። By the way ግን ሆኖም ውብዬን እዛ ጋ እየተንገላታች ነው። ውብዬ እንግዲህ በዘንድሮ በዚህ እርግዝናዋ ወቅት አንድ ወር ሙሉ በለቅሶ በቃ በመጨነቅ ነበር ያሳለፈችው እና አሁንም ያ ያለፈው ታሪክ እንደሚደገም እኔ ምንም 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 አልትን አላለኝም። ቢሆንም ተገቢ ነው ብዬ አልልም። ልዑልም እንግዲህ ቁጭ ብሎ እስኪ ማን ወንድ እንደሆነ ይዟት እንደሚወጣ ከዚህ ቤት አያለው ብሏል። ሄሉም ከዚህ ቤት መውጣት አትፈልግም፣ መኖር የምፈልገው እዚሁ ቤቴ ውስጥ ነው ብላለች። እንግዲህ ባለ ሀብቱ ሙሽራው ደግሞ ይዟት እንደሚሄድ እየተናገራት ነበረ። ማን አሸንፎ ይዞ እንደሚወጣ እንግዲህ ፈጣሪ ወቀው ማለት ነው። ግን እዚህ ጋር በጣም ይደብራል። እናት የሌሉበት አባት የሌለበት ሰርግ ነው ብላችሁ እንደው ለሰው ሞራል እንኳን እንደው አንድ ሁለት ሽማግሌ እንኳን እኮ ይደረጋል እንዴ! ምንም ሀብታም ቢሆን ምንም እዳ ብትቀበል እኔ አግባብ ነው ብዬ አልልም። ይሄ የኋላ ቀር በፊት ሰዎች ብር ተበደሩ እንዲህ ነበር።